ከኢሕራም በፊት ለሶላት ላይ ከኢሕራም በፊት መደረግ ያለበት ውዱእ ይደረጋል፣ ወደ ቂብላ ይዞራል፣ ወቅቱ መግባት አለበት። ጠይብ፣ የሐጅ ኢሕራምስ ከኢሕራም በፊት ምን ምን መሆን አለበት? ከሐጅ ኢሕራም በፊት ምን መታጠብ። እሺ፣ ያው ውዱእ እንደማድረግ ቆጥሮት ማለት ነው። ባይታጠብስ ሸርጥ ነው መታጠብ?
ንጹህ መሆን።
አይ ነጃሳ ቢሆንስ፣ ሀይድ ብትሆንስ፣ ጀናባ ቢሆንስ? መነየት፣ አዎ መነየት ሸርጥ ነው። ለመነየት አሁን ኢሕራም ገባሁ መነየት ማለት በቃ አሕረምቱ ማለት ነው። ከመነየት በፊት ግን ሶላት ላይ ለምሳሌ አላሁ አክበር ብትል፣ ሶላት ገባሁ ብትል ውዱእ ከሌለህ አይሆንም። ወደ ቂብላ ካልዞርክ አይሆንም። ንጹህ ልብስ ካልለበስክ አይሆንም። ንጹህ ቦታ ላይ ካልሆንክ አይሆንም። አንተ ንጹህ ካልሆንክ ጀናባ ሆነ ሶላት አላሁ አክበር ብትል አይሆንም። ሐጅስ
ሐጅ ላይ ከሚቃት
ቢያልፍስ ባልፎ ኢሕራም ማድረግ አይችልም
ይችላል
እኮ። ስለዚህ ይቻላል ማለት ነው። አሁን የሸርጡን ነው የምጠይቀው። እንዲህ ካልሆነ ኢሕራም አይሆንም የሚባል ምን ባይለብስስ ኢሕራም ቢያደርግ መልበስ ሸርጥ ነው። ይሄ መጽሐፍ ለምን ወሰዳችሁ ታዲያ? መልሱ መጽሐፌ እኔ ለሚጠቀምበት እሰጣለሁ። እንዴ በሉ። ኢሕራም ለማድረግ ሸርጡ ምንድን ነው? መልበስ ሸርጥ ነው? መታጠብ ሸርጥ ነው? ውዱእ ማድረግ ሸርጥ ነው? ወደ ቂብላ መዞር ሸርጥ ነው? ወደ ቂብላ መዞር እንዴት ነው ለኢሕራም? ለሐጅ ኢሕራም ለማድረግ ወደ ቂብላ መዞር ሸርጥ ነው? ሱና ነው? هل يسن استقبال القبلة لإحرام الحج؟ متأكد؟ ما متأكد. لو متأكد أنا أعرفك. شيء تأكدت منه ما هكذا. أيوة، ما هو شرط الحج؟ حج إحرام ለማድረግ ይህን ካላሟላህ ኢሕራም አላደረክም የምንለው ምኑ ሲቀርበት ነው? አይዋ አንድ እስላም ቡሉግ ባይሆንስ? አለ هذا حج يا رسول الله፣ ህፃን ልጇን እንደዚህ እያሳየች ይሄ ሐጅ ያደርጋል? ናዓም ወለኪ አጅር። ሐጅ አይሆንም? ይሆናል። ቢሆንም ይባላል። ቢሆንም ከተባለ ሐጁ ሸርጥ አይደለም ማለት ነው። እስላም መሆን ሸርጥ ነው። አንድ ምን አቅም ለምን ወስ ቢሆን ለምን ሰውስ ቢያስሐጅጀው አቅም ሸርጥ አይደለም።
የሚችል ማለት ነው።
ወላሂ ሙስሊም ያለው ያጠቃልለዋል። እንግዲህ እሱ ሶላቱ ነገር ተው፣ እሱን አታንሳ። የብዙ ሰው ሐጅ ታበላሻለህ። ይሄ ሁሉ ሱብሂ ያልሰገደ ሁሉ ምንድነው የሚሆነው? ምን ሊሆን ነው ታዲያ? ሱብሂ የማይሰግድ ብዙ ሰው አለ። ሱብሂ የዘንድሮ የጅዳ ሱብሂ ያላህ ያላህ ነው የሚሰገደው። እሺ ሸርጡ አንደኛ እስላም ሙስሊም መሆን። አይዋ ምን መሆን? የዛሬውን ኹጥባ ሰምተሃል? የት ነበር የሰገድከው ጁሙዓ? ሌላ ቦታ ነው። አዎ። እስቲ የዛሬ የእሱን ጥያቄ የዛሬ ጁሙዓ ኹጥባ መልሶታል። ምንድን ነበር ያለው ሸኽዬ? ስለ ዕዳ አውርቷል። ምን አለ? ማንም ይነግረኝ?
የመኪና ታክሲ ምናምን ታክሲ የማይከለክለው ማለት ነው። ዕዳ ነበሩ ታክሲ ያለበት የተለያዩ ክፍያዎች አለበት ቤት ፎቅ ኖሮ ቀስ ብሎ የሚከፈል ነገር ችግር የለውም።
ተቅሲጥ አውጥተሃል አንተ? እንኳን ሰማሃል ተቅሲጥ። ዕዳ ሸርጡ ዕዳ ላይ ዕዳ ይከለክላል፣ ግን ከዕዳ ነፃ መሆን ሸርጥ አይደለም። ይበልጣል አይበልጥም ነው። ዕዳ ያለበት ሰው ይሄን ከማድረግ ይሄ ይበልጣል ነው። ዕዳ ሁለት አይነት ነው። ሙአጀል እና ሙዓጀል ይባላል። አሁን የደረሰ በቃ ዙልሂጃ ላይ ከፍልሃለሁ ያልከው 10,000 ብር አለብህ። 1,000 ብር የሚያስከፍል ሐጅ መጣ፣ አንተ መክፈል አልቻልክም።
ዕዳ መክፈል ነው ያለብህ እንጂ ሐጅ አትሄድ። ብትሄድ ሐጅ ባጢል አይደለም፣ ግን ስህተት አለው። ያቺ 1000 ብር ለባለዕዳው መክፈል አለብህ እንጂ ሐጅ ለምን ትሄዳለህ ነው። ቢሆንም ግን ሐጅ ጭራሽ ከሐጅ ነፃ ከማነው ከዕዳ ነፃ መሆን አለበት ሸርጥ አይደለም። ሸርጡ ሌላ ነው። ሸርጡ አንዱ ሰውዬ ነግሮኛል።
አቅል መሆን አለበት።
ምንድነው ያለው? ሙስሊም መሆን አለበት ብሏል። እሱ ማነው ስምህ? ያ የቅድሙ ስም ነው።
አቅል መሆን አለ አቅል።
ዓቂል መሆን አለበት። አዎ፣ እብድ ሐጅ ቢሄድ لا يقبل، لا يقبل።
ባሊግ መሆን አለበት።
አይደለም። ለምን ባሊግ ሆነ? ባሊግ ባይሆንስ?
ሽሩጡ ከሸርጥ አለ።
لا لا، ليس من شرطه أن يكون بالغا، لا። ለምን ባሊግ ህፃን ልጅ አምጥታ እኮ ለነቢ ስ ሰለም ማነህ? እኔ ነቢይ ነኝ፣ ነቢዩ ልእስላም ነኝ ስሏት ألهذا حج ሐጅ አለ? አዎ ولك أجر አሏት። ለእሱ ሐጅ አለ ولك أجر። ስለዚህ ሸርጥ አይደለም ነው።
ሴት ከሆነች መሆን ያስፈልጋል።
እሺ እንለየው እንግዲህ እንለየው ስላላነበባችሁት ነው። መጽሐፉን አንብባችሁ ይሆን ኑሮ መፍትሄ አለው። ሽሩጥ ለሁለት ነው የሚከፈለው። شروط الوجوب እና شروط الصحة የሚባል አለ። شروط الوجوب ማለት ሐጅ ሊወጅብብህ ሐጅ ባንተ ላይ ወጅቦብሃል ለመባል መሟላት ያለባቸው ሸርጦች አሉ። አሁን የእነሱን ብቻ እና እንይ። አብዱልቃድር ሐጅ ወጅቦብሃል ለማለት እሱ ላይ ምን ሸርጥ አለበት? ምን ምን መሟላት አለበት? ሙስሊም መሆን አለበት። ሙስሊም ያልሆነ ሰው ሐጅ አይወጅበትም ማለት ሳይሆን ቢሰራው ፋይዳ ስለሌለው ዋጋ የለውም ነው። ሀብታም መሆን አለበት። ሀብታም ካልሆነ ሐጁን ቢሰራ ችግር ባይኖረውም ግን አይወጅበትም ነው። ጤነኛ መሆን አለበት። በሽተኛ ሆኖ እንደምንም ተጠናክሮ ሐጅ ቢያደርግ ሐጁ አይሆንም አንልም፣ ግን ምንድን ነው አይወጅበትም። ለአቅመ አዳም የደረሰ መሆን አለበት። ህፃን ቢሆንስ አይወጅበትማ። የሚወጅበው ለአቅመ አዳም ሲደርስና ራሱን በተክሊፍ ውስጥ ሲያስገባ ነው። እነዚህ ምን ይባላሉ? شروط الوجوب፣ ግዴታ ሊያደርጉበት የሚችሉ ዋጅቦች ማለት ነው። شروط الصحة፣ ሐጁ ከተፈጸመ ሰሒህ ሊሆን የሚያስችለው ነገር ምን አለ? ሐጁ ሰሒህ ነው የምንለው ነገር ላይ እንድንደርስ የምንለው ሙስሊም መሆን፣ ከዚያ በኋላ አቅሉ ጤነኛ መሆን። አቅሉ በአቅል ያልሰራ ሰው፣ አቅሉ እንትን የሆነ ሰው ምንም ዋጋ የለውም። تفضلوا تفضلوا።
السلام عليكم.
عليكم السلام ورحمة الله وبركاته።
ما شاء الله ما شاء الله.
أهلا وسهلا، بارك الله فيكم።
كيف الحال؟ طيبون؟
تفضلوا።
جينا لنستمع لشيخنا.
أحسن أي باللغة لكن.
كيف الحال؟
ايش أخباركم؟
طيبون.
نحمد الله نشكره. ايش أخباركم؟
نحمد الله ونشكره.
بارك الله فيكم.
كيف الحال شيخنا؟ طيب.
هؤلاء إخوانك ينتظرون الحج وينتظرونك قبله حتى تذكرهم بأيام الله وبعد أيام الله.
ما شاء الله. جزاك الله خير. الله يبارك فيك.
بارك الله فيكم، جزاكم الله خير። እሺ ሸኻችን ጋር እንቆይና ትንሽ ከዚያ በኋላ ደግሞ እንመለሳለን ኢንሻአላህ።
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن أما بعد. إن شيخنا بارك الله في عمره وأطال في عمره في الخير والبركة والعلم الشرعي، فإن أعظم مقصود بعد التوحيد أن تعلم الناس دين الله جل وعلا. ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين. ونحن والحمد لله نعرف قدر شيخنا محمد حفظه الله، ونسأل الله أن يكون له من اسمه نصيب، فهو زين وهو زين بإذن الله. ما جئنا لنعلم أحد، لكن جئنا نذكر. الله يقول: وذكر فإن الذكرى تنفع المؤمنين. وإن أعظم ما يذكر الإنسان إخوانه به هو أعظم مقصود وأعظم مطلوب الذي أوجد الله من أجله البشرية الجمعاء، بل حتى الجن، بل حتى الحيوانات. بل أن مقصد الحج الأصل فيه هو هذا المقصد العظيم الذي سأذكره باختصار إن شاء الله، وهو التوحيد، أن يعبد الله وحده لا شريك له. تأمل كيف أن الله يقول، هم يعرفون
يعني يحاولون لكن سأترجمه سأوجزه.
طيب، تأمل كيف أن الله يقول قبل أن يوجد الكعبة وقبل أن يوجد الحج وقبل أن يوجد في مكة أحدا ولا بشرا ولا نسمة ولا شيء، يقول لإبراهيم عليه السلام: يقول: وإذ بوأنا لإبراهيم مكان البيت، يعني بوأنا أرشدناه ودللنا، شيخنا هو يفسر هذا. وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا. الله أكبر، وأين الشرك حتى لا يشرك؟ ثم هذا نبي ورسول، والرسل لا يشركون، لكن مع هذا ألا تشرك بي شيئا، وشيئا نكرة تفيد العموم، الشرك الأكبر والأصغر. ألا تشرك بي شيئا. بعد ذلك وأذن في الناس بالحج يأتوك رجالا، حتى يأتون على التوحيد ونفي الشرك. وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق. إذن أعظم مقصود بني من أجله البيت وأقيم من أجله الحج هو التوحيد، لا إله إلا الله. وإذا لم يكن إخواني في الله، إذا لم يكن عند العبد هذا التوحيد الخالص، فهو معرض إما أن يخلد والعياذ بالله إن كان شركا أكبرا، إما أن يعذب بقدر شركه إن كان أصغرا. فهذا التوحيد لا بد له من أمرين ركنين، النفي والإثبات. لا إله إلا الله. لا إله لا يكفي، لأنه يوجد آلهة، اللات والعزى ومناة وبوذا وعيسى، والآن يوجد عند المسلمين حتى آلهة أخرى. حتى عند المسلمين يوجد إيش؟ صحيح ولا؟
فما أكثر.
اسألهم يا شيخ، هل يوجد عند المسلمين الآن آلهة أخرى؟
በሙስሊሞች ዘንድ የተለያዩ አማልክቶች አሉ የሚመለኩ ነገሮች ነው የሚለው።
يوجد أو لا يوجد؟ ها؟ يوجد. عبد القادر الجيلاني والحسين والرسول صلى الله عليه وسلم ومدد يا بن علوان، هذه كلها آلهة يسألونهم. أنا سافرت كثيرا إفريقيا، سافرت الهند، رأيت بعيني، ما أحد حدثني. إذن الآن نحن نحتاج أول شيء، وهذه الدعوة يا أحباب هي التي انطلقت منها دعوة النبي. يا معاذ إنك تأتي أهل كتاب، هو يعطيه المعنى، يبين له أن هؤلاء عندهم علم، ليسوا كعباد الأصنام، فليكن أول ما تدعوهم إليه شهادة أن لا إله إلا الله، فإنهم أطاعوك، هذا منطوق، والمفهوم إن لم يطيعوك فلا تعلمهم بشيء. لا إله إلا الله، هذا الأصل. بل لن تقوم قائمة للمسلمين، ولن يقوم الإسلام، ولن يكون لنا عزة إلا بالتوحيد. ليس المسألة قوة ومال وجيوش، لا، المسألة التوحيد. إذن هذا المقصد من الحج هو الأصل، التوحيد، لا إله، لا معبود بحق. اليوم كثير من المسلمين يقولون لا إله إلا الله، لا إله إلا الله، أفضل الذكر لا إله إلا الله، موجودة اليوم، لكن هم لا يفعلون ولا يعملون بلا إله إلا الله. ونحن نقول هذا لا نفتري الكذب، بل نحن رأيناه بأنفسنا، سافرنا وشاهدنا، شاهدنا القبور التي تعبد وتدعى. لذلك أحبتي في الله، الميزان ليس حسبك ولا نسبك ولا مكانتك ولا من تكون. أنتم تعرفون أبو لهب كان رأسه كالثور ووجهه أبيض مشرب بحمرة، يعني مثل الخواجات، وجهه أحمر. الله أنزل تبت يدا أبي لهب وتب ما أغنى عنه. وبلال رضي الله عنه كان حبشي، يقول عمر أبو بكر سيدنا وأعتق سيدنا. بماذا بلغ الصحابة هذه المنزلة؟ هل بلغوها بأنسابهم؟ لا والله ما بلغوها بأنسابهم ولا بمكانتهم عند الناس، بلغوها بالتوحيد. عباد لله مخلص، أحد أحد. إذا لا بد أن نطهر، ننظر. ثم أختم وأكرر بعد هذه الكلمة أن عندنا إشكالية أخرى وهي التقليل من التوحيد. يا أخي نحن مسلمون، الحمد لله نحن مسلمون، ما يوجد، نحن الحمد لله لا نشرك، هذا باطل وهذا كذب، هذا لا ينفعك عند الله. والله لو كنت نبيا ورسولا، لو كنت نبيا ورسولا ولم تخف من الشرك لن ينفعك عند الله. هذا اسمع ماذا يقول تعالى على لسان إبراهيم: أولو العزم خمسة من الرسل، نوح وإبراهيم وموسى وعيسى ورسولنا، هؤلاء أعظم الأنبياء والرسل. يقول إبراهيم واجنبني أنا، يقول واجنبني وبني أن نعبد الأصنام ربي إنهن أضللن كثيرا من الناس. من الذي يقول هذا؟ الذي قال تعالى إن إبراهيم كان أمة قانتا، إن إبراهيم كان أمة قانتا لله حنيفا ولم يكن من المشركين. الله يثني عليه ويؤكد، مع هذا يقول يا ربي جنبني الشرك. فإذا كان هذا الرسول والنبي العظيم يقول، فماذا نقول نحن؟ لذلك الذي لا يخاف من الشيء يقع فيه.
فلا بد نخاف من الشرك، ولا بد نراجع التوحيد ونقرأ ونتعلم ونجلس في مجالس العلماء حتى نحقق التوحيد. إذا حققنا التوحيد دخلنا الجنة بغير حساب ولا عذاب. هذه الكلمة أنا أقولها لإخواني، وما جئت إلا مذكرا، وفي شيخنا قد قرأنا وسمعنا منه ما يكفي ويزيد، لكن الله يقول: وذكر فإن الذكرى تنفع المؤمنين. وجزاكم الله خير، وصلى الله وسلم على نبينا محمد.
بارك الله فيك، جزاكم الله خير። ሼኽ بارك الله فيه። ዛሬ በጣም ወሳኝ ነገር ነው ያነሳው። እርግጥ ሁልጊዜ የምናነሳው ነገር ቢሆንም ደግሞ በሌላ ሰው ስም ሲነሳ፣ በሌላ ሰው ሲነገር፣ በሌላ ወንድሞች ሲረጋገጥ፣ አረ እነዚህ ወንድሞቻችን መሻይኾቻችን የሚሉት ነገር እውነትም ሐቅ አላቸው ልትሉት እንድትችሉ ፈልገን ነው። ማረጃ ነው የመጣ ነው። መቼም የሰው ልጅ ወደዚህ ሐጅ ሲመጣ እንግልቱን ፈልጎት፣ ፀሐዩን ፈልጎት፣ ችግሩን ፈልጎ፣ ጭንቁን ፈልጎት አይደለም። የሆነ ጥቅም አግኝቶ እንዲመጣ ነው የተፈለገው። የዚህ ጥቅም ደግሞ የመጨረሻው ዋናው ተውሂድ ይዞ መምጣት ከተቻለ በቂ ነው። እንደው በዚህ በሐጃችን ሌላ ነገር ምንም ነገር ሳናቅ፣ ሌላ ነገር ምንም ነገር ሳናገኝ የአላህን ስብሓነሁ ወተዓላ ብቸኛ አምላክነት በትክክል አረጋግጠን ከሱ ጋራ የሚያጋጩ ነገሮች ጋራ ራሳችን እንዴት እንጠብቃለን ብለን ተምረን ከመጣን በቂ ነው። ተውሂድን መያዝ ሰዎችን ያስከብራል፣ ሰዎችን ያከብራል፣ ሰዎችን ያስንቃል። የተውሂድ ትልቅነት ቢላልን ከአቡበክር ጋር አብሮ ያስቀመጠ። ቢላል ባሪያ ነው፣ ሲሸጥ ሲለወጥ የነበረ ሰው ነው። ግን በዑመር አንደበት ምን ተባለ? ቢላሉን አቡበክር ሰይዱና ወአዕተቀ ሰይደና ቢላል ነው። ቢላል ሲገባ እኮ ነው ያሉት፣ أهلا بسيدنا أعتقه سيدنا ነው ያሉት። እንግዲህ ቢላልንና አቡበክርን የገለጹበት ቃል አንድ ቃል ነው፣ ሰይድ ነው ያሏቸው። ለዑመር ሰይድ ሆነ ቢላል بماذا؟ بتوحيد الله سبحانه وتعالى። أما نسبه ዘሩማ ሀብቱ ምናምን ካለ ቢላል እኮ كان يباع في السوق ገበያ ላይ ይሸጥ የነበረ ሰው እኮ። ነቢዩ ዓለይሂ ሰላቱ ወሰላም ተውሂድን ለማስተማር ያንን ሁሉ የከፈሉት መስዋዕትነት ለዘመዶቻቸው ማንንም አላዳነም። እና አቡ ለሀብ እና አቡ ጀህል ይሄ ሁሉ ትላልቅ ሰው በስም በጉራ በዘር ቢሆን ኑሮ ይሄ ችግር አይደርስባቸውም ነበር። ግን ተበት ሄዳ እስከሚወርድበት ድረስ እንኳን አሁን አይደለም እስከ መጨረሻው ድረስ እስላምን አያገኝም እድል የለውም ብሎ አላህ ሱብሓነሁ ወተዓላ እስከሚያስቀረው ድረስ። ስለዚህ የተውሂድ ጉዳይ የሰው ልጅ የመጀመሪያ የተፈጠረበት፣ የሰው ልጅ አስሉ እዚህ የመኖሩ ጥቅሙ፣ የሰው ልጅም ሆነ ጅንም ሆነ ሌላውም እንስሳት በሙሉ የተፈጠረበት አላህን ስብሓነሁ ወተዓላ ሊያመልክ ነው። አላህን ሊያቅ ነው። አላህን በብቸኝነት ሊገዛ ነው። በተውሂድ የተነሳ ሰዎች በጣም ይወርዳሉ ተውሂድ ካልያዙ። ተውሂድን በመያዛቸው ደግሞ ሰማይ ይወጣሉ። አላህ ስብሓነሁ ወተዓላ በተውሂድ ያከበራቸውን ሰዎች በቁርአን በሐዲስ ስናያቸው የጀነት ሰዎች ናቸው። በቃ ዋስትና ወሰደ ማለት ነው። ተውሂዱ ላይ ወለም ዘለም ያለ ሽርከን አክበር ከሆነ مخلد في النار ነው። ምንም إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። حتى ሽርከን አስገርም ቢሆን አደጋ ላይ ነው ያለው። አደጋ ነው የሚሆነው። እንዲሁ እኮ የመጨረሻ ባዶ ማለት እኮ ነው። ነቢዩ ሰለላሁ ዐለይሂ ወሰለም أخوف ما أخاف ብለው ከምፈራው ሁሉ ነገር ምፈራላችሁ ብለው የተናገሩት ማን ነው? ሽርከን አስገር ነው። ሽርከን አስገር ለዩሊ ለይስሙሊ መስራት ነው። ለገሌ ብለህ የምትሰራው ليقال إنه كذا وإنه كذا وإنه كذا وليسمع الناس عنه ويتحدث عنه። መቼም ይህንን ማሸነፍ አይቻልም። በጣም ከባድ ነው። ይሄ ከዩሊን ከሙራ ከሪያ ከሱምዓ ራስን ማዳን የመጨረሻ ጦርነት ነው። ሶላት ሲሰግድ፣ ጾም ሲጾም፣ ልብስ ሲለብስ፣ ሐጅ ሲያደርግ ምናምን እገሌ እኮ ሐጅ አደረገ፣ እገሌ እኮ ከፍሎ ይቅርብኝ ብሎ እንዲህ አደረገ ለመባል ብሎ እኮ ሐጅ የሚያደርግ ሰው አለ። ስለዚህ ወንድሞች በተቻለ ያህል በዚህ በሐጅ ተግባር ላይ ራሳችንን አስተካክለን ራሳችንን አርመን ከአላህ ጋር ያለውን ግንኙነት አስተካክለን እንመጣ ነው። ብዙ ሰዎች እኛ ሙስሊሞች አይደለንም እንዴ?
ምንድነው 10 ጊዜ ስለ ሽርክ የሚነገር? ምንድነው 10 ጊዜ ሽርክ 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 ተውሂድ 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 የምትሉት ይሉናል። እውነት መባል ያለበት ነው። ሽርክ አያስፈራም? ሽርክ ለመሆኑ መስቀል ብቻ ማምለክ ነው? ሽርክ የግድ ከኒሳ መከድ አለበት? ሽርክ በየቤታችን በየሰፈራችን በየመሻይኾች ዶሪሕ ላይ የለም? ለዚህ ነበረ እሱ የጠየቀው እኮ ሽርክ እስላም ውስጥ የለም ወይ? ነፃ ነው ወይ? እውነት ሙስሊሙ ማህበረሰብ ከሽርክ ነፃ ነው ብላችሁ ታምናላችሁ ወይ? የአብዱልቃድር ደሮዎች ዳሪያ ምንድን ናቸው? ዛሬ እንኳን አያችሁልኝ አይደል? እኔ ሁልጊዜ አብዱልቃድር፣ ሻህሊ ጎንደር፣ ገታ የገታ ሼህ፣ ነጃሺ ምናምን ስል ቀጥበሪ አብሪት ስል በጣም ትቀየሙኝ ነበር አይደል? ይኸው ሼኽም ደገመው፣ ስላላወቀ ነው። እሱ የሚያውቀውን ነገረ። አይቻለሁኝ። የትም ቦታ መሻይኾቹ ናቸው። እንደውም መጀመሪያም እኮ እነ ሼኽ የሁት፣ እነ ሼኽ የዑቅ፣ እነ ሼኽ ነስር እኮ ናቸው መነሻዎች። የሽርክ መነሻ እኮ رجال صالحين ነው። ሰው መስቀል አምልኮ አይደለም እኮ ሽርክ የሚገባው። ስለዚህ አዎ ይገባኛል፣ ቅፍፍ ይለናል አይደል? ሼህ አብዱልቃድር ጀይላኒ ስንል አንዳንዱማ እንደውም ዘንድሮ ተለውጦ ነው እንጂ ድሮ እኮ ሼህ አብዱልቃድርን ካነሳን አብዱልቃድርን እየተሳደበ ወልዮችን እየተሳደበ እንባል ነበር። አሁን ሼህ አብዱልቃድርን አታምልኩ ማለት እሳቸው መስደብ ነው። እሺ ዒሳን አታምልኩ ስንል ዒሳን ያመለኩ ክርስቲያኖች ሙሽሪኮች ናቸው ስንል ዒሳን እየሰደብን ነው? ዒሳን መስደብ ይቻላል? መርየምን መስደብ ይቻላል? ልክ ዒሳና መርየምን ማምለክ እንደማይቻል ጀይላኒንና ነጃሽንም አይቻልም። በደዊና ሪፋኢንም አይቻልም። ኑር ሁሴንን አይቻልም። ገታን አይቻልም። ለዚህ ነው የምንለው። የዚህ ውስጥ ሳይጸዳልህ ሐጅ የምትሄደው ባዶ ነው፣ ዋጋ የለውም። ይኸው ሁሉ ፊት እነሱ ፊት ነው የምነግራቸው። ወላሂ አልዓዚም በሽርክ ላይ ሆኖ የሚሰራ ስራ ዋጋ የለውም። መን ዐሚለ ዐመለን አሽረከ ፊህ መዒ ገይሪ ተረክቱሁ ወሽርካ፣ እኔ አልፈልግም። አነ አግነ ሹረካ ይላል አላህ። አነ አግነ ሹረካ፣ አንዲት እንኳን ከእኔ ውጭ ታሰባችሁበት ስጡት ለዚያው ለምትፈልጉት። يا فاطمة بنت محمد سليني من مالي ما شئت لا أغني عنك من الله شيئا። ሙሐመድ صلى الله عليه وسلم لم يغن بنته። ፋጢማን ማዳን ያልቻሉ ነቢይ ለአንተ ይሆናሉ? ኢብራሂም ዓለይሂ ሰላም ሽርክን ይፈሩ ነበረ። ሁለቱም ሸኾች አንሱት፣ ቅድምም ሰምታችኋል፣ አሁንም ደገመው። واجنبني وبني أن نعبد الأصنام አለ ኢብራሂም። ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين። هذه براءة كاملة بصيغة المضي، ما كان إبراهيم مشركا، ومع ذلك يقول إبراهيم واجنبني ባክህ يا ربي ጠብቀኝ አርቀኝ ከምን እኔንም ልጆቼንም أن نعبد الأصنام ጣዖት እንዳናመልክ። አሁን ኢብራሂም ያሰጋቸዋል። አረ ኢብራሂም አይደለም ነቢዩ صلى الله عليه وسلم አላህ ምን አለ? لئن أشركت لمحمد صلى الله عليه وسلم الخطاب موجه لسيد البشر لئن أشركت ليحبطن عملك። ስለዚህ አያስፈራም ትላላችሁ? الشرك في أمتي أخفى من دبيب النمل። በጣም ድብቅ ነው፣ ስውር ነው። ሽርክ ይገባባችኋል፣ በሪያት ሊገባባችሁ ይችላል። እኛማ ስንት አለን አቴቴ ብለን ስንት ስንበላ ዛር ስናሳርፍ የኖርን ሰዎች፣ ጠንቋይ ስናከብር፣ ጠንቋይ ስናሞግስ፣ ስናነሳ ስናወጣ የነበርን ሰዎች እኛ ከሽርክ ነፃ ነን። እኛ ሽርክ ምን አገኘን አንልም ሊባል አይገባውም። اهتمام بالتوحيد والخوف من الشرك من دأب الصالحين، من دأب العلماء، من دأب الأنبياء والمرسلين ነው የሚሉት ሼኽ። جزاكم الله خير، بارك الله
أحسن الله إليكم شيخنا. نشكر الله ثم نشكر شيخنا الذي أتاح لنا هذه الفرصة.
جزاكم الله خير إن شاء الله.
والشيخ لا يترجم هذه الكلمات، لكن نحن نقول أنتم تعرفون العرب.
لا لا ما يترجم.
نحن متطفلين على الشيخ.
لا أبدا يا أخي امشوا الله يهديكم، خلونا نعيش.
هو يقول هكذا خلونا نعيش.
سلام. غدا بعد العشاء نصلي العشاء هنا.
إن شاء الله إن شاء الله.
طيب እኖ እኔ መቼም አልሐምዱሊላህ በዚህ በተውሂድ ጉዳይ ላይ ብዙዎቻችሁ እዚህ ያለው ሰው ብዙ አልጠረጥርም፣ ብዙ አልሰጋም። ላኪን ራሱ ማንም ሰው ራሱን ራሱ ያውቃል። አንዳንዱ እኮ በአንድ ሐጅ ጊዜ ነው ነቢዩ አያሌው አንድ ቋንቋ አስተምሮኝ አንዳንድ ጊዜ ማንሳት እፈልጋታለሁ፣ ትጠቅማለች፣ አዳምጣት ይቺ አሁን እምላችሁን። ሰውየው ጅዳ 10 ዓመት ይኖርና ግን እዚያው ከአዲስ አበባ ያልወጣለ የሚኖረው እሱ ቤት ነው ጅዳ። ስንት ዓመት? 10 ዓመት 20 ዓመት። ግን አቅሉ የት እንዳለ ነው? ጎጃም። ጎጃም። እኔ ብቻ ነኝ የጎጃም ሰው ያለሁት አልቆጣብህም እንጂ አሁን ጎጃም ለምን መረጥከው? አንዳንድ ሰው በቃ እንዲያውም እኮ ለምን ቋንቋ አልተማርክም አልኩት። አንዱ ይቺ አነየጂን እንኳን አልተማረም። ይሄ ጥሩ ቋንቋም አይደለም። አነየጂዋን እንኳን ብዙ አያውቅም እና ብዙ ዓመት ቆይቷል። ለምንድን ነው ቢያንስ ቋንቋ ያልተማርከው? ኡስታዝ እኔ ቋንቋዬን መቀየር አልፈልግም አለ። ይሄ አማርኛ ቋንቋ እኮ እንዳይቀየር ምን ይቀይረዋል አልኩት። አስሎ አይቀየርም። ይቀየራል። አረብኛ ስለተማርክ ይቀየራል። ሁለተኛ ቢቀየርስ ምን ይጠቅማል? አማርኛ መጽሐፍ ቅዱስ አልተጻፈበት፣ አልወረደበት፣ ቁርአን አልወረደበት። ያ ቁርአን ቋንቋ አግኝተህ ነው። ሰዎች ከፍለው እኮ ነው የሚማሩት። ቁርአን ካለመማራችሁ፣ ቁርአን ካለመቅራታችን፣ አረብኛ ካለመማራችን ምን ቀረብን? ይህ ሁሉ የምንሰማው የጁሙዓ ኹጥባ አልቀረብንም? ለምንድን ነው? ቋንቋው ስለማታውቀው። ቁርአን አንብበህ ኪታብ አንብበህ እንዳትረዳ አደረገ። ሌላውም ተውሂድ እዚህ ሀገር ላይ በደንብ ነው ትምህርት የሚሰጠው። እኛ ሀገር ጋር እየፈራን ብዙ ነው የምንፈራው ተውሂድ ስናስተምር። እዚያ ሐጅ ኮሚቴ አለ፣ ማን ነው የመስጂድ ኮሚቴ አለ፣ እዚህ ኹራፋቱ ሱፊያው አለ፣ ሌላም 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 አለ። እነዚህ ከሰሙብን ብለን እንፈራለን፣ ካዩን ብለን። እዚህ ሀገር እንደ ልብ ነው ትምህርት የሚሰጠው። ይህንን አልታደለም፣ ብዙ ሰው አልሰማም። ለዚህ ብሎ እንዲሁ አሕዋሉ ያልተለየ ያልተለወጠ ከመጣበት ሀገር በልብስ ነው እንጂ የተቀየረው፣ በገንዘብ ነው እንጂ የተቀየረው፣ በአስተሳሰብ በምንም አይነት ያልተለወጠ ሰው አለ። ይሄ መቼም አደጋ ነው። ለዚህ ብሎ የሮብ የሮብ ቡና የሚያፈላም አለ እዚህ ሀገር የለም። እናቱ ቤት የአብዶዬ ቡና ይፈላል። እናቱ ዑዝር አላት። የአብዶዬ ቡና አይደለም ዶሮ ብታርድ ዑዝር አላት። ማን ነገራት? ተነግራለች። እንዲያውም እሷ ትከበራለች። ይቺ እኮ የአብዶዬ ቡና አንድ ቀን የማያልፋት ናት ተብላ ዱዓ አድርግልኝ እባክሽ ነው የምትባለው አይደል? ስለዚህ እያከበራት ነው ሰው ያለው። አካባቢ ያለው ሸሁም ቢሆን ዶሮ የሚያርድላት እሱ ነው። ሄዶ ቡናውን የሚያስዋርፍላት እሱ ነው። ሶለዋት ብሎ ዱዓ አድርጎላት የሚመጣ እሱ ነው። ስለዚህ ትልቅ ነገር ነው ብላ ነው የምታስበው። እዚህ ያለው ግን 24 ሰዓት አብዶዬ ቡና አይፈልጉም፣ ቡና ጋር ግንኙነት የላቸውም፣ ይሄ ቡና ሽርክ ነው እያልን እየነገር ነው። አሁንም ቢሆን ዝም በላቸው እኒህ ወሃቢ ናቸው አሉ ይላል። አንዱ ጠይቅ ያለው ስላንተ አለኝ። እንዲህ ስለው እዚያም እንዲሁ ነበርኩ አሉ። እንዲሁ ይሄ ወልዮች ጋር እንዲሁ ይሄ እዚያ ምን አረኩ? ወልዮችን የምትነካኩት ነገር ነው። እኔ ሰምቼዋለሁ፣ ወላሂ በጆሮዬ ነው የሰማሁ አለ። ምን ስል አልኩ፣ ወልዮችን ስታነሱ እና እኔ ወልይ እንዳላነሳ ተከልክያለሁ። ማነው ወልይ? የወልይ ስም ትጠራና ያለኝ። ወልይ ማለት ሻህ አሊ ጎንደር አይደሉ? ወልይ ማለት ገታ አይደሉ? ታዲያ ምን ችግር አለ ባነሳ? አታምልኳቸው ማለት መቼም ሻህ አሊ ጎንደር በህይወት ቢኖሩ ለምንድን ነው እኔ እንዳልመለክ የከለከልክ ብለው አይጠይቁኝም። እንዲያውም ጥሩ አረክልኝ ልጄ ነው የሚሉኝ። ለራሴ መድረሻዬን አላቅም፣ ደግሞ ሰው ተከትሎ እኔ ጋር ኢሳ ቢመጡ እንደዚህ ነው የሚያመሰግኑኝ እኔን ብዬ አስባለሁ። እንኳን ልክ ልካቸውን ነገርክልኝ፣ እኔማ የት አውቃቸዋለሁ የት አገኛቸዋለሁ ነው የሚሉኝ። ያው እኮ ማለት ነው ኢሳን ማምለክ ሁሉም ይቆጣል። አሁን አትቆጡ? ኢሳ የሚያመልኩ ሰዎች አዑዙ ቢላህ እነዚህ ኢሳን ጌታ እያሉ ትላላችሁ አይደል? መርየም ማርያም አድኝኝ እያሉ መርየም እና የፋጢማ ቆሪት የት አመጣችሁ ታዲያ? መርየም እንኳን በሰላም ገለገለችሽ እንኳን ማርያም ማረችሽ ማለት ሽርክ ነው ካልነ የፋጢማ ቆሪም እንደዚያው ነው። ፋጢማና መርየም አንድ ናቸው እኮ። ለም የክሙል ሚን ኒሳ ተብለው ከተነሱ ሰዎች ፋጢማና መርየም እኩል ናቸው። ማርያምን አታምልኩ ብለን ካወገዝነ ፋጢማንም እንዲሁ።
ነቢዩን ዓለይሂ ሰላቱ ወሰላም ዒሳን አታምልኩ ካለ ነቢዩንም እንዲሁ ነቢዩ ይመለካሉ። እኔ እዚያ እንትና መዲና ቀብርዬ ሰላም ልንል ቁመን ዘሕማው ላይ እንትኑ ላይ ነው መሰለኝ ረውዳ ላይ ነው፣ ወደ ረውዳ እየገባን ነው። በጣም ዘሕማ ሆኖ ነበረ እና የሆነ ሰውዬ እንዲህ እየተፈጋፈቅን ነው የምንቆመው። የሆነ ሰውዬ ይቀራል፣ ቡሰሪ ነው የሚቀረው። إن لم تكن آخذا بيدي وإلا فقل يا زلة القدم ይላል። وكلهم من رسول الله ملتمس ምናምን ይላል። አሁን ይደግማል፣ 10 ጊዜ ነው የሚቀረው። አንተ ለምንድን ነው የምትቀረው አልኩት። እንግዲህ ያው ብዙ ስለቆየን እንደ ጓደኛ ተለማመድኩት ማለት ነው። በፍጹም ሊያናገረኝ አልፈለግም። ፍጹም። ከዛ በኋላ ይስማ ብዬ ይሄ አይባልም አልኩት። እንደዚህ አይባልም፣ ነቢዩ አይወዱም። ነቢዩ አሁን ቢነሱ መውጣት ቢችሉ ዝም በል እባክህ ይሄን አይባልም ነው የሚሉ። እንዲያውም ገና ዳዕዋ ነው የሚጀምሩ፣ እንደ ጃሂልያ እንደነ አቡ ጀህል ነው የሚያስተምሩ አልኩት። በጣም ጠላኝ፣ በጣም ተናደደ። ግን ምን ያርገኝ? لا لا هذا قلت أقول له هذا شرك وهذا كفر وهذه بدعة እለዋለሁ። እርር አለና ተናዶ ወደ ኋላ ቀረ። ሰው ወደፊት አያስቀድምም በዚያ ቦታ ላይ ወደ ኋላ ና ተቀደም ካልገቡ ደስ ነው የሚለው አይደል? ሁለት ሰው አስቀድሞ ከኔ ኋላ ርቆ ሄደ። በኋላ ምን ብለህ ነው አለኝ። ይሄ እንደዚህ ይላል አልኩት። ያው አሁንም እየጮኸ ነው አለኝ። ያኛው አጠገቤ ያለው። አሁን ታዲያ ለምን ይጋፋል? ይሄ ምን ያደርግለታል? እዚያ አሁን አይጠራቸውም እንዴ? እሳቸውን ምን ችግር አለው? እሱ አሁን እንደሚለው እንደሚያነበው እኮ ምንም የሆነ ቦታ ሁሉ እሳቸው ይሰማሉ፣ ይደርሳሉ፣ ያደርጉልኛል ብሎ ነው የሚያስበው ይሄ ሰውዬ። እኽዋና ነቢዩን መውደድ በአግባቡ ነው። لا تطروني ያሉ ነቢ ዓለይሂ ሰላቱ ወሰላም። لا تطروني ማለት አታጋኑኝ፣ ከአቅሜ በላይ አትስቀሉኝ። كما أطرت النصارى عيسى ابن مريم፣ ክርስቲያኖች ዒሳ ብነ መርየምን ከፍ አድርገው አሳድገው ሹመው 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 መጨረሻ ምን አሉ? ثالث ثلاثة አሉ። እኔ ምንድነኝ አሉ? فإنما أنا عبد፣ እኔ የአላህ አገልጋይ ነኝ። ስለዚህ ምን ትሏላችሁ? فقولوا عبد الله ورسوله በሉ። عبد الله ورسوله። አላህ ነቢዩ ስ ሰለም ሲገልጻቸው سبحان الذي أسرى بعبده ليلا من المسجد الحرام إلى المسجد الأقصى ሲል عبد፣ الحمد لله الذي أنزل على عبده الكتاب عبد። ነቢዩ ስ ሰለም ዓብድ ነው ያላቸው። ከዚህ የተለየ ክብርና የተለየ يا أيها الرسول يا أيها النبي እንደዚህ ነው የሚላቸው። ስለዚህ ይህንን አስተካክሎ መሄድ ያው የሁላችንም ኃላፊነት ነው። ምክንያቱም ይህንን ተውሂድ ይዘህ በደንብ ይችን ተውሂድ አድርገህ በቀጥታ ከሄድክ ሐጅህን አድርገህ ከመጣህ የመጨረሻ መግለጫ እኮ ነው የሚሆነው። በቃ ጸድተህ ነው የምትመጣው። ለዚህ ነው الحج المبرور ليس له جزاء إلا الجنة። ሐጀ መብሩር እንዴት ይሆናል? በስርህ ለቀብር ተስለህ እያለህ ሐጀ መብሩር እንዴት ነው የምታገኘው? በአላህ በአባትህ እየማልክ በሸህህ እየማልክ ሐጀ መብሩር አገኛለሁ ብለህ የምታስብ ካለ كلام فارغ።